አጽድቼ ጨርሻለሁ።
ይገርምሻል፣ ጽዳት በጣም ነው የምወደው። ቤተሰብ ይሙላ። ቆንጆ።
ምግብ መስራት አለብኝ።
ይሄ ወዴት ነው?
ምንድን ነው ናትናኤል?
ትሰሚኛለሽ? እኔ የፈለግኩትን ነገር ካላገኘው እንቅልፍ አይወስደኝም። ዛሬ አስደስችኝ፣ እኔ ደግሞ ነገ አስደስሻለሁ።
እረፍ እንጂ ምን እያደረግክ ነው?
ይዘገያል እንጂ አህያ የጅብ መሆኑ አይቀርም።
አስቱዬ።
ጨረሽ? አዎ ጨርሻለሁ።
ጨረሽ?
ጨርሻለሁ።
ምን ላግዝሽ?
ምንም በቃ ጨርሻለሁ።
ጨርሰሻል? ሌላ ቀረባ በቃ ሌላ ቀረባልሽ።
እሺ፣ አመሰግናለሁ።
ናቲ መጣ እንዴ?
አዎ መኝታ ክፍሉ ነው።
እሺ።
እመቤቴ፣ ስለ ናቲ ላናግርሽ ነበር።
ወይ። ምን ንገሪኝ።
እንዴት ዋላችሁ?
ሰላም ነው አለን። መጥቷል አለ። ዛሬ በጊዜ መጣ። ምን ሆነ?
ብር የለም።
ማለት?
መሳቢያ ውስጥ አስቀምጬ ነበረ፣ የለም።
ብዙ ብር ነው?
ብዙ ብር? አዎ ብዙ ነው።
ተረጋጋ፣ ይገኛል። የት ሄዳል?
የት ሄዳል ማለት ካስቀመጥኩበት የለም እኮ።
ተረጋጋ፣ ይገኛል። የት ሄዳል?
የት ሄዳል ማለት ካስቀመጥኩበት የለም እኮ። መሳቢያ ውስጥ ነው ያስቀመጥኩት።
በቃ ለፖሊስ እንደውላለን።
ለፖሊስ መደወል አያስፈልግም። ያለብን ነገር እያወቅሽ።
ምንም ቢኖር ፖሊስ ያጣራል። አስቴር፣ አስቴር፣ ሞባይል አምጪልኝ አንድ ጊዜ።
እሺ።
ቆይ ቆይ፣ አትደውይ፣ መደወል የለብሽም እንዴ። ከገቢዎች ጋር ያለብኝን ነገር እያወቅሽ እነሱን መጥራት እኮ ሌላ ችግር ነው።
ታዲያ ማን ሊወስድ ይችላል?
አራት ሌላ ሰው የለም እኮ፣ እኛ ያለ ነው፣ እኛ ያለ ነው። ምን ሊወስደው ይችላል?
ለማንኛውም ለፖሊስ እንደውል።
ኧረ አትደውይ፣ እንደምን ሆነሽ ነው? አትደውይ።
እና ምን ይደረግ ታዲያ?
ማን ሊወስድ ይችላል? መቼም እዚህ ቤት የምንኖረው አራታችን ነን።
ስለዚህ
መቼም እናቴ እንደሞተች ታውቂያለሽ።
እና ታዲያ?
አንቺ አላነሳውም ብለሽኛል።
ማንን አስበው ነው ታዲያ?
አስቴር ልትሆን ትችላለች።
ምንድን ነው የምታወራው?
እንዴት ምን ማለት ነው?
ስለተናደድክ የማይሆን ነገር አትናገር።
አስቴር ነው ልትሆን የምትችለው። ሌላ ማን ይወስደዋል?
በጭራሽ ልትሆን አትችልም።
ብሩ ትልቅ ስለሆነ አጓጉታት ሊሆን ይችላል።
በፍጹም ሊሆን አይችልም። እርግጠኛ አትሁን።
እዩ፣ ያገኘሁትን ተመልከቱ።
አላልኩሽም?
ልክ ነበር። ምን ሆነሽ ነው? እኔ አላምንም። እንደዚህ አይነት ነገር ማመን አልችልም። ምን ሆነሽ ነው? በጣም ነው የሚያሳፍረው።
እውነት
እኛ እኮ እንደ ልጃችን ቤተሰባችን ሆነሽ ስንት ዓመት አብረን ኑረን የለ እንዴ?
እመቤቴ፣ እውነት አላደረኩትም።
ምን ሆነሽ ነው? እንደዚህ ታደርጊያለሽ? በጣም ያሳፍራል።
ምን ማለት ነው?
አልጠብቅም እኔ ካንቺ ይሄንን።
ምን እያደረግሽ ነው?
እውነት እኔ እንደዚህ አላደረኩም። እውነት በፍጹም አላደረኩትም። ምን አይደለም ያደረኩት።
እና ታዲያ ይሄ መጣ እና ክፍልሽ የገባው ራሱ ዘሎ ነው?
እኔ እንጃ።
ከመሳሪያ ውስጥ ወስደሽ እንዴት ምን ማለት ነው? እንደዚህ አይነት ነገር ምንም እያደረግሽ ነው ያለሽው?
እኔ አይደለሁም ጋሼ፣ በእውነት እኔ አይደለሁኝም።
እኔ አይደለሁም ማለት ምን ማለት ነው? አሁን ለማንኛውም ቤትሽን አንቺ ጌጣጌጥሽን ሁሉም ነገር check አድርጊ ቤትሽን። አንቺ ደግሞ ነገ ልብስሽን ሰብስበሽ ወደ ቤትሽ። እዚህ ከተማ ላይ እንኳን አትሰሪም።
ጋሼ እኔ እኮ
እዚህ ከተማ ላይ አልፈልግም። ምን ማለት ነው?
የማውቀው ነገር የለም።
ምን ማለት ነው? ምን ገንዘቡ አንቺ ቤት አንቺ ክፍል የገባው እንዲሁ ዝም ብሎ ነው? ውጭልኝ። ነገ ልብስሽን ይዘሽ ከዚህ ቤት ውጭ።
ግን ቆይ ማን ሊያደርግ ይችላል? እናቴ።
አስቴር አይሻልም? እኔ እምቢ ስትይ የሚፈጠረውን ነገር አስጠንቅቄሽ ነበር። ውይ ምስኪኑ አስቴር፣ ያ ቆንጅዬው ፈገግታሽ ጥሎሽ ሄደ አይደል?
አዎ አሸንፈካል። አዎ።
የምር ምን እንደምፈልግ ታውቂያለሽ አስትዬ? ማሸነፍ የሚረጋገጠውማ አልጋ ላይ እኮ ነው አስትዬ።
እሺ እስማማለሁ።
እሺ።
ግን ቆይ መጀመሪያ አንድ ነገር እንድታደርግልኝ እፈልጋለሁ። እሺ። አባትህ ቆይ ብሩን ወስዶብኛል። ስራ ፈት እንደሆንኩኝ ታውቃለህ። ስለዚህ ቢያንስ ስራ የምፈልግበት ቤት የምከራይበት ገንዘብ ያስፈልገኛል። ያን እንድታደርግልኝ እፈልጋለሁ።
ደደብ አይደለሽም ማለት ነው። ገንዘብ ያስፈልግሻል አይደል?
አዎ ገንዘብ ያስፈልገኛል።
እሺ።
እኔ የምፈልገውን አውቃለሁ፣ አንተ የምትፈልገውን ታውቃለህ አይደል?
አዎ ቃሌን አከብራለሁ። አንቺም ቃልሽ እንደምታከብሪ ተስፋ አደርጋለሁ።
እስማማለሁ። በእሱ አታስብ፣ ችግር የለውም። ቆይ ናቲ፣ እንደዚህ አይደለም። ብሩን ለነገ ጠዋት ያስፈልገኛል። አባትህ በጠዋት ውጭ ብሎኛል ከዚህ ቤት። ናቲ፣ ብሩ የት እንዳለ ታውቃለህ አይደል?
አዎ።
እና ልታመጣልኝ ትችላለህ?
አመጣልሻለሁ በደስታ።
አንተ አሳፋሪ፣ አንተ አሳፋሪ!
እንደምታስቡት አይደለም።
ምንድን ነው የምታደርገው?
ደረሳችሁልኝ።
እኔ ልጃችሁ እሷ ነች የተረገመች እርኩስ፣ እሷ ነች ያስገደለችኝ። በእውነት ማይ ደረሳችሁ ላስረዳሽ እችላለሁ።
ዝም በል።
ስሚኛ።
ዝም በል። ዝም ትለዋለህ እንዴ?
ቆይ እመቤት ተረጋጉ። ቆይ አንዴ። ይሄ ብቻ እኮ አይደለም። በጣም ብዙ ጊዜ ይተናኮሰኝ ነበረ። እሱን እምቢ ስለው ብሩን ሰርቆ ሌባ ሊያስብለኝ ሞከረ።
እንዴ እቺ ምን አይነት ደደብ ናት? የዋሸች ነው።
ጭራሽ
እናቴ አንቺም
እኔ እንደዚህ አይነት ልጅ
እሺ Dad ስማኝ፣ Dad ስማኝ፣ Dad።
ውጣ! ሁለተኛ ድርሽ ቀጥል።
ቆይ እሺ ማንን ነው የምታምኑት? እቺ ደደብ የጽዳት ሰራተኛ ወይስ እኔ ልጃችሁ?
ቀጥል፣ ውጣ!
ኧረ Dad